እሁድ ሰበዛችን አሁንም እንደቀጠለ ነው። የኖር ሰዓታችን ላይ ደርሰናል።
አዎ፣ ዛሬ ግን ለየት ያለ ስሜት የሚፈጥር ነገር ነው። ምክንያቱም እሁድ ነው። ስቱዲዮ ከመግባታችን በፊት ልማዶች ይኖሩናል። ጋዜጣ በተለይ የማንበብ ልማድ ይኖረናል። ቅዳሜ ዕለት የሚታተሙ ጋዜጦችና መጽሔቶች ይጠበቃሉ። የአራት ኪሎን ካፌዎች አብዛኞቹን ብታያቸው እሁድ ማለዳ ላይ ጋዜጣ ዘርግተው የሚያነቡ ሰዎች ልታይ ትችላለሽ።
በትክክል፣ ያቺም ደረጃውም እንደዛው አይደለ? የስራ የሚፈልጉ ሰዎችና ጋዜጣ የሚያነቡ ብዙ ሰዎች እናያለን።
አዎ፣ ዛሬ ለየት የሚያደርገው እንግዲህ እሁዳችንን ለየት የሚያደርጋት ማየት የተሳናቸው ወገኖቻችን ማንበብ የሚችሉትን አንድ ጋዜጣ በእጃችን ይዘን ነው የመጣነው። ፈትል ይሰኛል። የመጀመሪያው የብሬል ጋዜጣ ነው። ይህንን ጋዜጣ ያዘጋጀችው ጋዜጠኛ ፊዮሪ ተወልደ ደግሞ ዛሬ እንግዳችን ሆና እዚህ ስቱዲዮ ተገኝታለች።
እንኳን ደህና መጣሽ።
እንኳን ደህና ቆይ።
ኖር ብለናል።
በጊዜ።
መልካም። የመጀመሪያው የብሬል ጋዜጣ ፈትል ይሰኛል። ይህን ጋዜጣ ይዘሽልን የመጣሽው በጣም ነው ኩራት የተሰማን፣ በጣም ነው የምናመሰግነው። ቅድም እያልን ነበር፣ ብዙ ጊዜ እንደዚህ አይነት አካታች በሆነ መንገድ ማየት የተሳናቸው ወገኖቻችን መረጃዎችን ማንበብ እንዲችሉ፣ ከመስማትም በዘለለ ማንበብ እንዲችሉ የሚያደርግ ብዙ ስራ አልተሰራም። በጋዜጣ የመጀመሪያው ነው። እንደው ስለምንስ ፈትል አልሽው?
ፈትል የተባለው በብዙ የአገራችን አካባቢዎች ላይ ብንሄድ የጋራ የሚያደርገን ባህል ነው አይደል? የተለያዩ ቦታዎች ላይ ብንሄድ ይፈተላል እና ከዛ ባሻገር ደግሞ እንደ አነስተኛ መረጃ መለዋወጫ መድረክም ልናየው እንችላለን፣ የመፍትያ መድረኮችን ማለት ነው። ከዛ ውጪ ያው ሚዲያዎች ላይ ስናይ የሚነሱብን ትችቶች አሉ አይደል? የሚሰነዘሩብን ከመጪ ከያጁ ጋር ማሸብሸብ ነው ስራችሁ እንባላለን እና ፈትል በቀጣይም ሌላ ለጉዳት አልባው ታሳቢ ተደርጎ የሚመጣ ጋዜጣ አለ። የሁለቱም ፈትል ነው ስያሜው። በዚህ አጋጣሚ የነጠረ የተፈተለ ቆንጆ professional ethics ኡን ያሟላ ስራዎች ያደርሳል ተብሎ ታሳቢ በማድረግ ነው።
በጣም ደስ ይላል ርዕሱ፣ በደንብ ካልሽው ነገር ጋር በደንብ የሚገልጽም ጭምር ነውና እንደው ይህንን የማየት ለተሳናቸው ጋዜጣን ማሳተም ስታስቢ የሆነ ነገር መቼ መነሻ ይኖርሻል። ጋዜጠኛ ነሽ አይደለ? ጸሐፊም ጭምር ነሽ ዘመን ጋዜጣ ላይ እና ምን አነሳሳሽ?
ሀሳብን ሁሉ የሚሰጠው እግዚአብሔር ነው። ያው ሀሳብን የሚሰጠው እግዚአብሔር ነው እና ለእኔ የሚሰጠኝ ሀሳቡን እግዚአብሔር ነው ብዬ ብጀምር ደስ ይለኛል። ከዛ ውጭ ግን ለእያንዳንዱ ነገር ምክንያት ያስፈልገናል እና አንደኛ ያው ከማህበረሰብ ውስጥ ነው የወጣ ነው። ችግር ብርቃችን አይደለም። ችግርን በደንብ እናውቀዋለን። ማህበረሰብ ውስጥ ያሉትን እያንዳንዱን ችግር በእለት ተዕለት እንቅስቃሴያችን እንታዘባለን። ምናልባት የስራ ቦታ ያንቺም እንዳነሳሽው የኢትዮጵያ ፕሬስ ድርጅት አንዱ የህትመት ውጤት በነበረው አዲስ ዘመን ጋዜጣ ላይ ነበር የምሰራው። ያው የቀድሞ ቢሮ ሆኗል አሁን። ሁልጊዜም ከስራ ወደ ቤት፣ ከቤት ወደ ስራ በማደርጋቸው እንቅስቃሴዎች ሁሉ ቅድም አንቺም ገልጸሻታል፣ መዞሪያዋ ላይ ጉዳት አልባ የሆነው ማህበረሰብ ቁጭ ብሎ መረጃዎችን ያነባል። ከዛ በተጨማሪ የስራና የጨረታ ማስታወቂያዎችንም እንዲሁ ይከታተላል። አይነ ስውራን ግን ይህ አይነት እድል የላቸውም። ምናልባት አይነ ስውራን የቴሌቪዥንና ሬዲዮ ሊከታተሉ ይችላሉ ብለን ልናስብ እንችላለን። ወይም ደግሞ በእኛ ድጋፍ መረጃዎች ሊደርሷቸው ይችላሉ ብለን ልናስብ እንችላለን። ነገር ግን ደግሞ ከአይነ ስውርነት በተጨማሪ የመስማት ውስንነት፣ ተደራራቢ የአካል ጉዳት ያለባቸው ደግሞ የህብረተሰብ ክፍሎች አሉ። እነዚህ መረጃዎችን ምንም አይነት ነገር አይደርሳቸውም። የሆነ ቦታ ላይ ተገለው ተዘንግተው ያሉ የህብረተሰብ ክፍሎች ናቸው። በሌላ በኩል ደግሞ አገራችን እንዲሁም የተለያዩ የዓለም አቀፍ ሀገራት የተስማሟቸው ስምምነቶች አሉ። እነ አይነ ስውራንም አካል ጉዳተኞችም ሁሉም መረጃ የማግኘት መብት አለው። ከዛ በተጨማሪ ጋዜጠኞች፣ ፖለቲከኞቻችንም በተለያዩ መድረኮች ላይ ፍትሐዊ ተጠቃሚነት፣ እኩል ተሳታፊነት እያለን እንናገራለን። ነገር ግን ለእነዚህ የህብረተሰብ ክፍሎች ምቹ ሁኔታ ፈጥረናል ብለን ስናይ እንደዚህ አይነት ምቹ ሁኔታ የለም። ስለዚህ ያው እነዚህን ችግሮች በማጤን ያው ችግርን መቅረፍ አይቻልም፣ ችግር ይቃለላል። ይህንን ችግር ለማቃለል አንድ የራሷን ድርሻ የምትወጣ ስራ ይዤ መጥቻለሁ ማለት ነው።
ግሩም ነው። እንደው በዋናነት ሰሞኑን የኮሮና ጉዳይም ደግሞ አሳሳቢ ጉዳያችን ሆኗል። የኮሮና መልእክቶች በተለያየ መንገድ ይተላለፋሉ። ነገር ግን ማየትና መስማት ለተሳናቸው ወገኖች፣ ሁለቱንም ችግር ለሚያስተናግዱ ወገኖች ግን ይህን መልእክት ማድረስ እጅግ አዳጋች እየሆነ ታይቷል። ፈትል ከዚህ በኋላ ብዙ ነገር ይዛ ትመጣለች ብለን ተስፋ እናደርጋለን። እንደው በውስጧ እስኪ ያሉትን አምዶች ደግሞ እናያቸው። ምን ምን አምዶችን አካተሻል? ምን ምን ጉዳዮች ይዳሰሳሉ በፈትል?
መልካም፣ እንግዲህ ዜና የመጀመሪያው ነው። ዜና አለው፣ ዜናዎች አሉት። ከዜና በተጨማሪ እንደ ማንኛውም newspaper ርዕሰ አንቀጽ አለው፣ editorial አለው፣ ፈትል ነቃሽ የሚል አምድ አለው። ፈትል ነቃሽ በዋናነት ትኩረቱን ያደረገው አይነ ስውራን ላይ የሚደርሱ የተለያዩ የመልካም አስተዳደር፣ የፍትህ መጓደሎች እንዲህ እንዲህ አይነት ችግሮች ላይ ምርመራ ነክ በሆነ ዘገባ የሚዳሰስበት አምድ ነው። እንግዳ ተምሳሌት፣ ለሌሎች ተምሳሌት የሚሆኑ በኢትዮጵያም እንዲሁም ዓለም አቀፍ ተጽዕኖ ፈጣሪ የሆኑ እንደ ሄለን ኪለር ማንሳት እንችላለን። እንደ እነ ሀበን ያሉ ሰዎች የሚስተናገዱበት ማለት ነው። ታሪክ፣ የተለያዩ አምዶች አሉት። አንድ ለየት ያለ ግን ልጆች የሚል አምድ አለው። ምናልባት እንደ አጠቃላይ የዜጋ ቀረጻ ላይ ያለን ስራ በጣም አናሳ ነው። ሚዲያውም ላይ ስናይ አይነ ስውራን ህጻናት ጋር ስንሄድ ደግሞ በጣም እየላላ ነው የሚሄደው ያ መስመርና አይነ ስውራን ህጻናትም እንደ ማንኛውም ዜጋ የመታነጽ፣ ቁም ነገር የማግኘት፣ ተረቶችን የማንበብ እንዲህ እንዲህ አይነት መብት አላቸው። እኛም ደግሞ የማነጽ ኃላፊነትም ግዴታም አለብንና ራሱን የቻለ ልጆች የሚል አምድ አለው። ከነዚህ አምዶችና የዜና ገጾች ባሻገር ደግሞ የስራና የጨረታ ማስታወቂያዎች አሉት ማለት ነው።
በጣም አሪፍ። ያው እነዚህ ውስጡ ያሉትን ነገሮች እንደነገርሽን በጣም ብዙ ናቸው፣ ህጻናትንም ጭምር ያካተተ ነውና ይበል የሚያሰኝ ነው። ህትመቱ ተጀምሯል፣ እየተሸጠ ነው ያለው?
ሽያጭ አይደለም። በራሴ የፋይናንስ አቅም ነው የጀመርኩት። በጣም ከባድ ነው። የብሬል ወረቀት import በውጭ ምንዛሬ ነው ወደ ሀገር ውስጥ የሚገባው እና እሱም ላይ ከፍተኛ የሆነ ችግር አለ። በራሴ ነው የጀመርኩት እስካሁን ድረስ። ያው ቅድምም እንዳነሳነው አይነ ስውራን ጋዜጣ afford ማድረግ የሚያስችል ሌላ የተረፈ ነገር የላቸውም። ምክንያቱም ስለ አይነ ስውራን አጠቃላይ አካል ጉዳተኝነት ላይ ስናወራ ተያያዥ የሆኑ የማህበራዊ፣ ኢኮኖሚያዊ እንዲሁም ፖለቲካዊ ችግሮች አሉባቸውና ግዙ ማለት ይከብዳል። ስለዚህ በነፃ ነው እስካሁን እየሰጠ ያለው። ራሴ እንትን እላለሁ፣ አሳትማለሁ። ከዛ በነፃ ይሰጣል። ወደፊት ግን የሚያግዙ አካላት ከመጡ ለምሳሌ ከሳይንስና ከፍተኛ ትምህርት ሚኒስቴር ጋር ተነጋግሬያለሁ። ትምህርት ሚኒስቴር እንደዚህ የተለያዩ ተቋማትን ለማናገር ጥረት አድርጌያለሁ። ስለዚህ ዩኒቨርሲቲዎች ሲከፈቱ በራሳቸው አካቶ ትምህርት አላቸው። የተለያዩ አይነ ስውራን መምህራንም ተማሪዎችም ይኖራሉ። ስለዚህ ዩኒቨርሲቲው ተቋማት እንዲገዙላቸው ታሳቢ ያደረገ እንጂ አይነ ስውራን እንዲገዙ የታለመ አይደለም። ስርጭቱ ተጀምሯል። 4 ኪሎ ያው በጣም ተደራሽ ነው ማለት አንችልም። ምክንያቱም አቅም ውስንነት አለ። እኔ በግለሰብ ደረጃ ስለጀመርኩት ማለት ነው። 4 ኪሎ ላይ በተለምዶ ጋዜጣና የስራ ማስታወቂያ የሚነበብባቸው ቦታዎች ላይ፣ መገናኛ፣ የኢትዮጵያ አይነ ስውራን ብሔራዊ ማህበር እዛ በቀን ከ700 በላይ የሚሆኑ አይነ ስውራን እንደ መገናኛ ስፍራቸውም እንደ መዝናኛ ስፍራቸውም ስለሆነ ይገባሉ ይወጣሉና እዛ ይቀመጥላቸዋል። መገናኛ፣ 4 ኪሎ፣ የተለያዩ የመንግስት ተቋማት ላይ እንዲህ እንዲህ አይነት ቦታዎች ላይ ለማሰራጨት ያው ባለኝ አቅም ለማሰራጨት ጥረት ተደርጓል።
እንደው እንደምታውቂው አንድ ጋዜጣ፣ አንድ መጽሔት ለአንባቢያን ሲቀርብ እነማን ናቸው ያሉት የሚጽፉት፣ አምደኞቹ እነማን ናቸው ተብሎ ይጠየቃል አይደል? አምደኞቹን የምታውቂያቸው ሲሆኑ ምናልባት ለማንበብ ደግሞ የበለጠ ትጓጉያለሽ። ምናልባት ፈትል ላይ ይሄ የመጀመሪያው የብሬል ጋዜጣ ላይ አምደኞች እነማን ናቸው?
አምደኞች ብቻ ሳይሆኑ ከዋና አዘጋጁ ልጀምርና አዲስ ዘመን ልክ ተቀጥሬ ስገባ የመጀመሪያ editor የነበረ ሰው ነው። ይህንን ሀሳቤንም ስነግረው አንዳንዴ አንተ በራስህ ከምታምነው በላይ የሚያምኑብህ ሰዎች አሉና የሚያበረታቱ እንዲህ አይነት የሀሳብ የተለያዩ ድጋፎችን የሚያደርጉልህ ሰዎች አሉና በዚህ አጋጣሚ አመሰግናለሁኝ። ዳንኤል ወልደ ኪዳን ይባላል፣ እሱ አለ። ከዛ ውጭ የተለያዩ ከዚህ በፊት በስራ በተለያዩ አጋጣሚዎች የማውቃቸው የሙያ አጋሮቼ እዚህ ላይ አሉ ማለት ነው።
ስለዚህ ፈትል ያንቺ ነው ማለት ነው። አብራችሁ ነው። ሌሎች ሰዎች አጋሮች አሉ አይደል?
በጽሁፍ በተለያዩ ስራዎች contribute ያደርጋሉ ማለት ነው። ያው ሀሳቡን ስለወደዱት እንጂ የሚከፈላቸው እንደዚህ አይነት ነገር የለም። ምናልባት ያው በቀጣይ አቅምሽ ሲጎለብት የምታደርጊው ነገር ይኖራል። አሁን ግን ሀሳቡን ወደውት ብቻ ነው እየተሳተፉ ያሉት።
ብሬል ላይ መጽሐፍ ለመድሽ?
አልለመድኩኝም እስካሁን። ለመማር ግን ጥረት አድርጌያለሁ፣ እፈልጋለሁኝ፣ እማራለሁ ብያለሁ።
አሁን መጽሔቶችም የመጽሔትም የጋዜጦችም ዋጋ እየጨመረ መጥቷል። የህትመት ዋጋ በጣም ውድ እየሆነ ነው። የወረቀት ዋጋ ውድ እየሆነ ነው። ከዚህ angle አንቺ በእርግጥ በጣም በሰፊው ተደራሽ እስከሚሆንልሽ ድረስ በራስሽ ወጪ የምታሳትሚ እንደመሆንሽ ከባድ እንደሚሆን ተስፋ አድርጋለሁኝ። አሁን አንድ ፈትል ይሄን ጋዜጣ ለመግዛት አንድ ሰው ምን ያህል ብር ማዘጋጀት አለበት?
መልካም፣ ቅድም እንደገለጽኩት በአሁኑ ሰዓት የሚሸጥ አይደለም። ቀጣይ ግን የሚደግፉ አካላት ከመጡ የተተመነ ዋጋ አለ፣ 30 ብር ነው። ይሄ ዋጋ ከሌሎቹ የህትመት ሚዲያ አማራጮች አንጻር ስናየው በ15 ብር ከፍ ያለ ነው። ያው ገበያ ላይ ያሉት ጋዜጦቻችን ከ10 እስከ 15 ብር ስለሆነ ማለት ነው መሸጫ ዋጋቸው፣ ይሄ 30 ብር ነው። ይሄም ሆኖ ግን አይሸፍነውም። የህትመት ወጪውን እንኳን አይሸፍንም። ቅድም እንደውም ስናወራ ነበር ከስኬም ጋርና አንዱን ጋዜጣን የማሳትመው በመቶዎች ቤት ነው። ይሄ ማለት ከመሸጫ ዋጋው በብዙ እጥፎች ያነሰ ነው። ያው ለትርፍ ምናምን ብለህ አይደለም ይህንን የምትሰራው፣ ግን ማናችንም በተሰማራንበት የስራ መስክ ሊሆን ይችላል፣ በተማርንበት ትምህርት አገርህን ማገልገል አለብህ፣ ማህበረሰብ አገልግሎት መስጠት አለብህ። ከዛ በተጨማሪ ስለ ጋዜጠኝነት ስታወራ ጋዜጠኝነት ማለት የተማርኩትም journalism ስለሆነ ጋዜጠኝነት ማለት ዓይን ለሌላቸው፣ ላልተሰሙ፣ ለተቸገሩ፣ ለተጎዱ አካላት ዓይን መሆን መቻል፣ ጆሮ መሆን መቻል፣ መናገር መቻል፣ voice to the voiceless ነው አይደል? ስለዚህ ያንን ለመወጣት ተደራራቢ ኃላፊነት ለመወጣት ተብሎ የተጀመረ ነው። ከዛ አንጻር ነው እንጂ አዋጪ ሆኖ ወይ 30 ብር ያው ሰው ሲሰማው በጣም ተወደደ ሊል ይችላል፣ ግን በጣም ትንሽ ነው።
ፊዮሪ፣ ትልቅ ስራ ነው ይዘሽ የመጣሽው እና ያንቺን ስራ ደግሞ የሚያበረታቱ ሌሎች ትላልቅ ተቋማት ይኖራሉ ብለን እናስባለን። በተለይ ደግሞ በእንደዚህ የማየት ለተሳናቸው ሰዎች፣ ዓይነ ስውራን፣ የአካል ጉዳተኞችን ጨምሮ እርዳታ የሚያደርጉ NGO ዎች ይኖራሉ። ከእነሱ ጋር ለመስራት ያሰብሽውም ነገር ካለ መድረኩ ክፍት ነው።
መልካም። ያው ትላንት በዚህ ሳምንት ሶስተኛ እትሙ ወጥቷል። አሁን እጃችሁ ላይ ያለው ሁለት እትም ነው። ቅርብ ጊዜ ነው ለማለት ፈልጌ ነው። ግን በዚህ ቅርብ ጊዜ ውስጥ ከተለያዩ መንግስታዊ ከሆኑ መንግስታዊ ካልሆኑም አካላት ጋር ለመነጋገር ሞክሬያለሁኝ። እስካሁን በእጄ የገባ ይሄ ነው የምለው ነገር የለም፣ የተደረገ ድጋፍ የለም። ግን ያው ሀሳቡ መልካም ስለሆነ የሚያግባባን የጋራ ችግራችን የሚታወቅ ችግር ስለሆነ በጥሩ ሁኔታ ነው መንግስታዊ ተቋማትም ላይ ስሄድ ሰራተኛና ማህበራዊ ጉዳይ ሚኒስቴር፣ የሳይንስና ከፍተኛ ትምህርት ሚኒስቴር፣ ትምህርት ሚኒስቴር እንደዚህ የተለያዩ ተቋማት በመልካም መንገድ ወስደውት ድጋፍ እንደሚያደርጉ፣ በምን አይነት መንገድስ እናድርገን ድጋፍ የሚለውን ተወያይተው እንደሚገልጹ ምላሻቸውን ሰጥተውኛል። እስካሁን ግን የተደረገ ነገር የለም።
በጣም አሪፍ ፊዮሪ፣ ጊዜሽን መስዋዕት አድርገሽ ስለመጣሽ ነው እንደዚህ አዳዲስ ነገሮችን ይዛልንም ስለመጣች ከልብ እናመሰግናለን።
በጣም የሚወደድ በጣም የሚደነቅ ተግባር ነው። በወጣትነትሽ ለአንድ ማህበረሰብ ክፍል ለዛውም ደግሞ ትልቅ ማህበራዊ ፋይዳውን ለሚወጣ የማህበረሰብ ክፍል፣ የተረሳ በሚመስል ሁኔታ ብዙ ነገሮችን ላጣ የማህበረሰብ ክፍል እንደዚህ ድምጽ ሆነሽ መጥተሻል። እጅጉ እናመሰግናለን። እንግዳችን ስለሆነሽ ኩራት ተሰምቶናል። እናመሰግናለን ስለመጣሽ።
እሁድ ሰበዛችን አሁንም ይቀጥላል። አብራችሁ